የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥቅምት 20 ቀን 2015 ዓ.ም ከሸገር ማስዋብ ፕሮጀክቶች መካከል አንዱ የሆነውን ወዳጅነት ፓርክ ቁጥር 2ን መርቀው አገልግሎት አስጀምረዋል። ጠቅላይ ሚኒስትሩ በምረቃው ወቅት ፕሮጀክቱ ሀገርን ማነጽ የሚችሉ ትውልዶችን ለማፍራት ታስቦ እንደተገነባ ገልጸው፣ በአሁኑ ወቅት በአጸደ ሕጻናት፣ በአንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ በስፋት መሰራቱን ጠቅሰዋል።
የፈረሰ ትውልድ ሀገር እንደሚያፈርስ ሁሉ የተገነባ ትውልድ ደግሞ ሀገር ይጠብቃል፣ ይከላከላል፣ ያንጻል። ለዚህ እንደ ማሳያ መወሰድ የሚችል ፕሮጀክት ነው ዛሬ እየተመረቀ ያለው። ልጆቻችን መዋያ፣ መዝናኛ፣ ማሰቢያ ስፍራ ማግኘታቸው ሀገር ለማነጽ በእጅጉ የሚያግዝ ነገር ነው። እንግዲህ ከለውጡ በኋላ ኢትዮጵያ ውስጥ በመቶ የሚቆጠሩ ዩኒቨርሲቲዎችና ኮሌጆች አሉ። እንደ መንግስት የወሰንነው ተጨማሪ አዲስ ዩኒቨርሲቲ አናቋቁምም። ያሉት የዩኒቨርሲቲ ምስል ቅርጽ እንዲይዙ፣ በ quality፣ በከባቢ፣ በ ergonomics ራሳቸውን እንዲያሻሽሉ ማድረግ እንጂ ተጨማሪ ግንባታ አያስፈልግም። ተጨማሪ ግንባታ የሚያስፈልገው KG ላይ፣ elementary school ላይ፣ high school ላይ መሆን አለበት በሚል እሳቤ ባለፉት 3 ዓመታት በሺህ የሚቆጠሩ KG ዎች በኢትዮጵያ ውስጥ ተገንብተዋል። በርከት ያሉ elementary school ኦች ተገንብተዋል። High school ኦች ተገንብተዋል። ያ ብቻ ሳይሆን ከ9 ሚሊየን በላይ ተማሪዎች በቀን ሁለት ጊዜ እየተመገቡ ከ0 ክፍል እስከ ስድስተኛ ክፍል፣ ሰባተኛ ክፍል ባለው የትምህርት ደረጃ እንዲማሩ ማድረግ ተችሏል። ይሄ የሆነበት ዋናው ምክንያት ሰው የሚሰራበት እድሜ ያ እድሜ ስለሆነ ዩኒቨርሲቲ ያለውን ትኩረት ወደ ዋናው ወደ መሰረቱ መውሰድ ስለሚሻል ነው።
በከተማ ውስጥ የተገነባውና እድሜያቸው እስከ 14 ለሆኑ ህጻናት ለመዝናኛነት የሚውለው የወዳጅነት ፓርክ ቁጥር 2 ወላጆችን ታሳቢ ያደረገ ማረፊያ ቦታ እንዳለውም ጠቅላይ ሚኒስትሩ ገልጿል።
እነዚህ ልጆች ከትምህርት በኋላ ማንበቢያ፣ ማሰቢያ፣ መቧረቂያ፣ ከወዳጆቻቸው ጓደኞቻቸው ጋር መገናኛ ቦታ ይፈልጋሉ እና ዛሬ እዚህ ያየነው የ Friendship Phase 2 ፕሮጀክት አንዱ ትኩረት አድርጎ በስፋት የያዘው ለልጆች ነው። ከህፃናት ከ2 ዓመት 3 ዓመት ጀምሮ እስከ teenager ያሉ 13 14 ዓመት ያሉ ልጆች የሚጫወቱበት ስፍራ ተዘጋጅቷል።
ይህ 4 ኪሎ አካባቢ የሚገኘው ወዳጅነት ፓርክ ቁጥር 2 የልጆች መዝናኛ ቦታ ከሌሎች የመዝናኛ ቦታዎች በተለየ መልኩ ከኤሌክትሮኒክስ ነፃ በመሆኑ ልጆች ለረጅም ሰዓት ቁጭ ብለው የሚዝናኑበት ሳይሆን አካላዊ እንቅስቃሴ እያደረጉ አእምሯቸውን የሚያስደስቱበት ቦታ እንደሆነ ተመልክቻለሁኝ። እዚህ አካባቢ እንግዲህ በርከት ያሉ የልጆች መጫወቻ ቦታዎችን የተመለከትኩት። የመዝናኛ ቦታዎቹን በተመለከተም ህጻናትን አናግሬ ነበረ።
እሽክርክር ውስጥ ተጫውቻለሁ፣ ሸርተቴ ተጫውቻለሁ፣ ዥዋዥዌ ተጫውቻለሁ።
ሸርተቴ፣ ዥዋዥዌ፣ ሚዛን፣ እንደዚህ የሚሽከረከረው የሚያስፈራውን ትራምፖሊና፣ እንደዚህ ተራራ መውጣት ተጫውቻለሁ።
እኔ በጣም የወደድኩት እሽክርክሮች ሁሌ መምጣት እፈልጋለሁ።
ለሌሎችም ምክር የምሰጣቸው እዚህ መጥቶ እንዲጫወቱ ነው። ደስታ ነው የሚለው ይሄ ደስተኛ ነው የሆንኩት ዛሬ።
ፓርክ ውስጥ ያየሁት ነገር በጣም ደስ የሚል ነገር ነው። የተለያየ የማናውቃቸውን ጨዋታዎችና የምናውቃቸውን ጨዋታዎች በተለያዩ ነገር አምጥተውልናል። ለምሳሌ ዥዋዥዌ ሌላ ጊዜ ማውቀው በአንድ ነበረ። አሁን ደግሞ ለሁለት ሰው ወይም ለሶስት ሰው የሚሆን ዥዋዥዌ መጥቷል እና ደግሞ መንጠሪያ አለ።
ዶክተር አብይ ይህን ቦታ ስላዘጋጀ እወድሃለሁ፣ አመሰግናለሁ።
ወላጆቹም ቦታው የተገነባበት ቦታ ለትራንስፖርትም አመቺና ቅርብ ቦታ ላይ በመሆኑ ደስ እንዳላቸው፣ እንደወደዱት፣ በተደጋጋሚም ልጆቻቸውን ይዘው እንደሚመጡም ተናግረዋል።
በጣም የሚያምር ውብ የሆነ ለየት ያለ memory የሚያስቀምጥ ቦታ ነው የመጣነው። በጣም ነው ደስ የሚለው። ከዚህ በፊት እንጦጦ ፓርክም ሄደናል። ያው ትንሽ እዛ ብዙ መጫወቻዎች አሉ፣ ግን ብዙ ህጻናትን ያማከለ አይደለም። ትንሽ ከፍ ከፍ ላሉ ህጻናት ነው። የህጻናት ትንሽ ቦታ ነው መጫወቻ ያለው። ብዙ ትንሽ ቅር ብሎኝ ነበረ። አንድነት ፓርክም ገብታለች። አንድነት ፓርክም ብዙ ደሳስ የሚሉ ነገሮች አሉ። ያው እንደ ልብ መጫወቻ ብዙም የተወሰነ ቦታ ብቻ ነው ያለው። ደስ ይላል። ግን ይሄንን እኔ በኢትዮጵያ ምድር ላይ ማየቴ በጣም ነው ደስ ያለኝ እውነት ለመናገር።
የከተማችን ጥበት ያለው ነገር በብዛት ያሉት አንድ ክፍል ውስጥ ያው የተወሰኑ መጫወቻዎች ኑረው ማይሯሯጥባቸው በጣም ትንሽ የተወሰኑ መጫወቻዎች ናቸው ያሉት እና ይሄ ግን ሁሉ ነገር በጣም ነው የሚያምረው። እጅግ በጣም ነው ደስ ያለኝ።
ይህ ቦታ ለአንድ ሳምንት ያክል ከክፍያ ነፃ ሆኖ ክፍት ይሆናል ተብሏል።